ግዴታ ገጠር ብቻ አይደለም፣ ግዴታ ፍየል ወይ በግ ስለጠበቀ ብቻ አይደለም፣ ገጠር ስለወጣ ብቻ አይደለም። እዚህ ሆኖ ማሻላ ስንት ስንት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁኝ። ዛሬ በአንዲት ርዕስ መጥቻለሁ። ምንድነው ርዕሴ? የሆነ አንዳንዶቻችን የተሳሳተ አመለካከት እንመለከታለን፣ ያኔ ሀሳባችን ማለት ነው። መቼም ሁላችንም ፍጹም አይደለንም እና ምንድነው የታዘብኩት ሚዲያ ላይ ብቻ ሳይሆን ሀታ ሀገርም ሆኖ ያው በእርግጥ የሆነ አንድን ሰው በአይን ሳያዩት መገመት ከባድ ነው። መቼም እዛ ቦታ ላይ ሆነው ወይ ሰውየውን ምን አይነት ነው ህይወቱ ብሎ እንትን ሳይል መገመት ከባድ ነው። እንዲህ አይነት ነው እኮ እሱ ብሎ እንትን ማለት ማለት ነው። ምንድን ነው የታዘብኩት እዚህ ሀገር የሚሆን ሀገራችን ብዙ ጊዜ ወንዶች ማለት ነው ወንዶች እዚህ ጅዳ ላይ ከመጡ ገጠር ካልሆኑ ጅዳ ከሆኑ ወይ ከተማ ላይ ከሆኑ ስራ አይሰሩም፣ በቃ መኝታ ነው ብለው ነው የሚያስቡት ማለት ነው። ወይ ደግሞ ወንዱ ሚስት ካለችው ወይ እህት ካለችው የእነሱን ብር እንትን እያለ ቤት ቁጭ ብሎ መተኛት ብቻ ነው ብለው ነው የሚያስቡት። ይሄ በጣም ፍጹም የተሳሳተ ሀሳብ ነው። መስራት ግዴታ ገጠር ብቻ አይደለም፣ ግዴታ ፍየል ወይ በግ ስለጠበቀ ብቻ አይደለም፣ ገጠር ስለወጣ ብቻ አይደለም። እዚህ ሆኖ ማሻላ ስንት ስንት ማለት አይደለም ሰከን እንኳን ባይኖር ተቀጥረው በንትን ማለት ነው። ለምን የውምያ አይሆንም? የቀን ስራ ላይ አይሆንም? እንደዛ ሰርተው የሚኖሩ አሉ። እንደዛ ሰርተው የሚኖሩ ብዙዎቻቸው አሉ። ምክንያቱም ዋናው የሰውየው ወይ የልጁ ልቦና ነው። በቃ አላማ ያለው መሆኑ ነው ዋናው እንጂ እዚህ ጋር ሁሉንም በአንድ እንትን ማለት የለብን። ምክንያቱም እንደዚህ አይነት ሰዎች ይኖራሉ። ደግሞ በተቃራኒው ደግሞ አላማ ያላቸው ለምን እንደተሰደዱ ያንን እንትን እያሉ ሁሌ አይምሯቸው ላይ እንትን ብሎ ስራ ምንም አይነት ስራ ይሁን ሳይመርጡ የሚሰሩ ሰዎች አሉ። ምናልባትም የእንትን የሆነ በወር የወር ስራ ማለት ይሄ ምንድን ነው ሰከን ነው የሚባለው። እንደዚ አይነት ላይሆን ይችላል። ካጡ ካጡ ለምን የቀን ስራ አይሆንም? ጠዋት ይሄዳሉ፣ ማታ ይመለሳሉ። እንደዚህ አይነት ስራ የሚሰሩ ልጆች ብዙ አሉ፣ ብዙ ሰዎች አሉ። እና እንደዚህ አይነቶቹን ስራ ወዳዶችን ስራ ከማይወዱት ጋር ለምን አንድ ላይ እንትን እንጨፈጭፋቸዋለን? ይሄ በጣም እውነት ይሰማኛል። ሀታ ሚዲያ ላይ ራሱ የሆነ comment ላይ ምናምን የሆነ ቪዲዮ ሲሰራ እንደዚህ የሚሉ አሉ። ጅዳ ሄዶ የሆነ የሴት ብር ሊበላ እንደዚህ፣ እንደገና ደግሞ ሴቷ ደግሞ አምጥታ ለሱ የምትሰጠው ምናምን ነው የሚያስቡት ማለት ነው። ይሄ በፍጹም እውነት ምናልባት ከስንት አንድ እንደዚህ አይነት ህይወት የሚኖር ሰው ይኖር ይሆናል። ይሄ ስለእነሱ አያገባኝም። እኔ ግን መናገር የምፈልገው ምንድን ነው እንደዚህ አይነት ሰዎች ስላሉ ሁሉንም በአንድ ባንጨፈጭፍ የሚለው ነው። ምንም አይነት ስራ ይሁን ስራ እኮ ምንም አይናቅም። ምንም አይነት ቢሆን ያው ብቻ እንትን እስከሆነ ድረስ ሄዶ አንድ ሰው ለፍቶ ለምን ምንም ክፍያዋም ለምን ትንሽ አትሆንም? ምንም እንትን የሚለው ነገር የለም ማለት ነው። እና ብዙ ጊዜ እታዘባለሁኝ ሀታ ሀገርም ሆኖ ራሱ አንድ ወንድ እዚህ እንትን ካለ ከገጠር ገብቶ ጅዳ ከተቀመጠ እንደዛ ነው የሚያስቡት ማለት ነው። በእርግጥ ለእረፍት እዛ ሰርተው ደግሞ ለእረፍት መጥተው ወር ምናምን አርፈው ምናልባት ተመልሰው እዛ ስራ ሊሰሩ ይችላሉ፣ ስራቸው ላይ ሊመለሱ ይችላሉ። ግን በብዛት ስም እንትን ስል በቃ ገጠር ላይ ምናምን ብቻ ነው ሰው ወንድ መሄድ ያለበት፣ ስራ የሚሰራው እዛ ከሄደ ብቻ ነው እንጂ ጅዳ ላይ ቁጭ ብሎ በቃ ስራ የማይሰራ ተኝቶ ብቻ የሴት ገንዘብ የሚበላ ምናምን አድርገው ነው የሚያስቡት። Maybe እንደዚ አይነት የምታወሩት ያጋጠማችሁ ወይ ጓደኛችሁን አይታችሁ ወይ ደግሞ የራሳችሁ ህይወት ላይ እንደዚህ አይነት ከተከሰተ ሊኖር ይችላል እንጂ ሁሉም ሰው አንድ አይደለም። እኔ ጋ ያለው ህይወት አንቺ ጋ የለም እህቴ፣ ወይ ደግሞ አንቺ ጋ ያለው ህይወት እኔ ጋ የለም። ስለዚህ በአንድ ማለት ነው የሆነ ትዳር ያለው ሰው ከሆነ ጅዳ ላይ ከሆነ ሴቷ እየሰራች ለወንዱ የምትሰጥ ነው የሚመስላቸው። እውነት ብዙ ጊዜ ብዙ ሰዎችን ታዝቤያለሁ እንደዚህ አይነት ነገር ማለት ነው። እና እዚህ ጋር ሁለቱም ለዓላማ ብለው እስከመጡ ድረስ ሴቷም እንደዚህ አይነት ህይወት እንደዚህ አይነት ነገር ውስጥ እንደዚህ አይነት ህይወት ውስጥ መግባት የለባትም። እንደዚህ አይነት ወንድ ከሆነ መግባት የለባትም። ወንዱም ደግሞ እንደዚህ አይነት ህይወት ሌሽ ያኔ እንትን ብሎ ነው የመጣው፣ አላማ ኖሮት ነው አይደለ የተሰደደው ከሀገር። ስለዚህ እንደዚህ አይነት ወንዶች እንዳሉ ሁሉ በተቃራኒው ደግሞ በጣም ማለት ምንም ደከመኝ ሳይሉ ሀታ overtime የሚሰሩ ልጆች አሉ። Overtime ማለት እንግዲህ ከስራቸው የቀን ስራ እንኳን ቢሆን ያንን የተመደበ የተሰጠ ጊዜያቸውን ጨርሰው፣ ለምሳሌ እስከ ማታ ከሆነ፣ እስከ አሱር ከሆነ ያንን ሰርተው ድጋሚ overtime የሚባል ነገር አለ። ያንን ሰርተው ሁላም ይመለሱ አሉ። ለጉልበታቸው ማይሰስቱ ማለት ነው። ምንድነው? አላማ ስላላቸው እንደዚህ አይነት ነገር አለ። እና ብዙ ጊዜ ብቻ ስንትን ስል ሲያጋጥመኝ የሆነ comment ላይ የሚሆን ቪዲዮ ተሰርቶ አንድ ቤት ገብቼ ሳይ የጅዳ ወንድ እንደዚህ ተኝቶ የሴት ብር የሚበላ ምናምን የሚል ነገር ነው እና እታዘባለሁኝ። ማለት አንዱ እንደዚህ አይነት ሊሆን ይችላል። ሌላኛው ደግሞ ስንት አላህን የሚፈራለ፣ የሴት ገንዘብ የማይፈልግ፣ ሴት የምታሳዝነው እንደዚህ አይነት ህይወትም ስላለ በተቃራኒውም እያሰብን እንትን ብንል ጥሩ ነው ብዬ ነው የማስበው። እና ዋናው ነገር ግን ሁሉም አንድ አይደለም ብለን እንትን ማለት ነው። እንደዚህ አይነት ህይወት ደግሞ ካለ ሁሉም የተስተካከለ አይነት እንዲስተካከል አድርገን ራሳችን ህይወታችንን ማራቅ አለብን እላለሁኝ። እና ተመልካቾች እውነት እኔ በጣም ነው የምታሰብ እንደዛ የሆነ ሀታ እንትን ላይ ራሱ ርዕስ ብለውት ራሱ ይከራከሩበታል። በእርግጥ እኔ እኮ እንትን አልልም ማለት እንደዛ አይነቶች አሉ። ደግሞ ከዛም ደግሞ ባሻገር ተቃራኒዎች አሉ እና ሁሉንም በአንድ አርግ ባንጨፈጭፍ ነው እንትን ብዬ የማስበው። ሀታ ኢትዮጵያ ራሱ ማለት ነው ሀገራችን ራሱ ብዙ ቤተሰቦች ለምሳሌ አንደኛዋ እዚህ ልጇ ማለት ነው፣ ለምሳሌ እናት ልጇ እዚህ ብታገባ በቃ የጅዳ ወንድ ብቻ ጅዳ ውስጥ ከተማ ውስጥ ከተቀመጠ በቃ ልጇ የእሷ ልጅ እየሰራች ለወንዱ የምትሰጥ እንደዚ አይነት ነገር ነው የሚያስቡት። እና ምን ነው እሷ መጀመሪያ ይሄን ሳታገናዝብ ሌሽ የምትገባበት? እንደዚህ አይነት ወንድ ከሆነ ለምን ትገባበታለች? እና እንደዚህ ያለ አስተሳሰብ፣ የተሳሳተ አስተሳሰብ ባናስብ ሞራል እውነት ሞራል ነው የሚነካው። ማለት እንደዚህ አይነት ህይወት ለማይኖሩት ሞራል ነው የሚነካው። እኔ ለምሳሌ ይሰማኛል። ምክንያቱም አልሐምዱሊላ ባለቤቴ እንደዚህ አይነት አይደለማ በራሱ ማለት ነው። ምንም ይሁን ምንም ስራ ሳይመርጥ ምንም ይሁን ምንም ሄዶ ለፍቶ ይመጣል። ምንም ክፍያ ይሁን እና አንድ ሰው አላማ እስካለው ድረስ እንደዚህ አይነት ህይወት ማለት እንደዚህ አይነት ልጆች አሉ፣ የማያረጉ ልጆች አሉ። በተቃራኒው ደግሞ አሉ አይደለ? እዚህ የት ነው ኪሎ 80 አሁን አሉ ብዙ ብዙ የኛ ሀገር ልጆች፣ ብዙ ሀበሻዎች እውነት ብትሄዱ በጋላ ግፊያ ነው ወጥተው ማለት ነው ውጭ ላይ ስብስብ ብለው በቃ አያሳልፏችሁም። እንግዲህ እነዚህ አሁን እንደዚህ አይነቶችን እንግዲህ አላህ ይህዲሁም። በጣም በጣም እውነት ከባድ ነው። እንግዲህ የተሰደድነው ለምንድን ነው? ነገ ጠዋት ቢያዙ እህቱ ጋር ደውሎ ድጋሚ ያው ምንድን ነው የመና ሊልና እሷ እንድትቀበለው ወይ ሚስቱን እንደዛ ሊልና። ምክንያቱም እዚህ ጋር ሌሽ ብዙ ነገር ለፈለፍኩባችሁ እውነት እኔ ሁሌ ብቻ ይሰማኛል እና ሁልጊዜ እንደዚህ ነው የጅዳ ወንድ ገጠር ወጥቶ ካልሰራ ምናምን የሴቱን የሚስቱን ብር ሊበላ የእህቱን ብር ሊበላ ምናምን ነው የሚሉት ብዙ ጊዜ እውነት። እና አልሐምዱሊላ እኔ እንደዚህ አይነት ህይወት ውስጥ አይደለሁም አልሐምዱሊላ። እና እንደዚህ አይነት ደግሞ ያላችሁ ደግሞ ማስተካከል አለበት። ምክንያቱም ለዓላማ ነው ሁላችንም የተሰደን ነው። አውቀን ሌሽ እንደተሰደድን አውቀን ማስተካከል አለብን እላለሁ ውድ ተመልካቾቼ። ለማንኛውም ትንሽ ሀሳቤና የተሰማኝን ትንሽ ልግለጽ ብዬ ነው በእንደዚህ አይነት ማለት ነው። እና በአንድ ሁሉንም ባንጨፈጭፍ እዚህ ጋር ማለት ነው። ለእረፍት ብሎ እኮ ሊመጣ ይችላል። እዛ ገጠር ብዙ አመት ሰርቶ ምናምን እስቲ ደግሞ አረፍ ልበል ብሎ ለወር ምናምን መጥቶ ተመልሶ ስራው ሊሄድ ይችላል። ገጠር እዚህ ካልሆነለት ማለት ነው። ግን እዚህም ደግሞ ጭራሽ ገጠር ያልወጡ ወጥተው የማያውቁ እዚህም ስራቸውን የሚሰሩ ብዙ ብዙ ስራ ሳይመርጡ ስንት ሰዎች አሉ። እና ጅዳ ብቻ ተመጥቶ ጅዳ ስለመጣ አንድ ሰው ለመኝታ ነው የመጣው ወይ ደግሞ ጅዳ ስላለ የሚስቱን ብር እየበላ የእህቱን ብር እየበላ ነው ብለን ልንደመድም አይገባም። በጣም የተሳሳተ አመለካከት ነው። እና እንደዛ ነው እላቸዋለሁ። ውድ ተመልካቾቼ ይችን ሀሳብ ልላችሁ ብዬ ነው፣ የራሴን አመለካከት ማለት ነው። የራሴን ብቻ ሳይሆን ይሄ እውነት ነው። ምክንያቱም ሁሉም ሰው አንድ አይደለም እና እንደዛ ነው። ለማንኛውም ይህን ይመስላል። አስተያየት ምናምን comment ካላችሁ ከስር አስቀምጡልኝ። ቤተሰብ ያልሆናችሁ subscribe አድርጉኝ፣ አበረታቱኝ። Like፣ share ምናምን ነገር አድርጉ።
ምን ችግር አለው? አይከፈልበት እና እንደዛ ነው ውድ ተመልካቾቼ። ለማንኛውም ለምታበረታቱኝ ሁሉ በጣም ነው የማመሰግነው። በሌላ ደግሞ ቪዲዮ እስከምንገናኝ ሰላም ሁኑ።